በአማራ ክልል የተለያዩ አካባቢዎች የተደረጉ ሰልፎችን አስመልክቶ የክልሉ ርዕሰ መስተዳድር አረጋ ከበደ መግለጫ ሰጥተዋል። በመግለጫውም ሰላማዊ ሰልፉ የክልሉ ሕዝብ ግጭት እንደበቃውና ሰላምና ልማት እንደሚፈልግ መልእክት ያስተላለፈበት መሆኑን ገልጸዋል።
ይህ ሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። አልምተን ልማትን ብቻ ነው የምንፈልገው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከ ዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል።
ርዕሰ መስተዳድሩ ሰልፎች እንዳይካሄዱ ለማስፈራራትና ለማሸበር የተደረገው ጥረት አለመሳካቱን ገልጸው ሕዝቡ ዛቻና ማስፈራሪያዎችን በመተው ሰላምን እንደሚፈልግ በነቂስ ወጥቶ አሳይቷል ብለዋል።
እንዳያችሁት በአንዳንድ አካባቢዎች ይሄ ሰላማዊ ሰልፍ እንዳይካሄድ የተለያዩ ኃይሎች ወይም ደግሞ በጫካ የሚገኙት የታጠቁ ኃይሎች በተለይም በፖለቲካ ጽንፈኝነት እና ደግሞ በዘረፋ የተሰማሩ ኃይሎች አሁንም ለሰላም የተዘረጉ እጆችን፣ ሰላም የሚጠይቁ ሰዎችን በአደባባይ ወጥቶ በሰላማዊ ሰልፍ ለመንግስትም ሰላም እንዲከበርላቸው ጥያቄ የሚያቀርቡ፣ በታጥቀው ለሚንቀሳቀሱ ግጭት ውስጥ ለገቡም ኃይሎች የሰላም አማራጭን እንዲከተሉ በሚጠይቀው ስብሰባ ላይ በነቂስ ተሳትፈዋል። ነገር ግን እነዚህ ሰዎች በምን ያህል ደረጃ የሰላም ፈላጊ መሆናቸውን የሚያረጋግጥ የተለያዩ ቅስቀሳዎችን አልፈው አልፎ አልፎም እንዳያችሁት በአንዳንድ አካባቢ በኃይል ጭምር ቦምቦችን በመጣል በማሸበር ጭምር ሰው እንዳይወጣ ለማድረግ ጥረት አድርገው ነበር። ነገር ግን ህዝቡ ከመቼውም ጊዜ በላይ የአማራ ክልል ህዝብ ግጭትና ሁከት፣ ብጥብጥና ነውጥ የሰለቸው በመሆኑ ምክንያት ዛሬ በነቂስ ወጥቶ በሁሉም አካባቢ ስለ ሰላም መክሯል ወይም ደግሞ ሰላም እንደሚፈልግ በግልጽ በትዕይንተ ህዝብ አሳይቷል ማለት ነው።
ሰልፉ እንደ መንግስት ልዩ ትርጉም አለው ያሉት ርዕሰ መስተዳድሩ መንግስት ለሰላም ያደረገውን ጥረት በአደባባይ ወጥቶ የደገፈበት ነውም ብለዋል።
ይሄ ሰልፍ ለእኛ ልዩ ትርጉም አለው። ለምንድን ነው? በአንድ በኩል እንደ መንግስት ማናቸውንም ልዩነቶች በሰላማዊ መንገድ መፈታት አለባቸው ብለን በመርህ ደረጃ የምንከተለውን እና በተግባርም በክልላችን ያጋጠመንን የጸጥታ ችግር በሰላማዊ መንገድ ለመፍታት ሰፊ ርቀት የሄድንበትን የግጭት አፈታት አማራጭ ህዝቡ በዛሬው ዕለት በይፋ ደግፎታል። ወትሮም ቢሆን በየቤቱም ሆኖ ይደግፈዋል። ሰላም እንዲሆን ይፈልጋል። በየመድረኮችም ነግሮናል ከዚህ ቀደም። ነገር ግን ዛሬ በእንደዚህ ላቅ ባለ ደረጃ በሁሉም አካባቢ እጅግ በጣም በርካታ ህዝብ፣ ለዛውም ቢሆን ቀደም ሲል እንደገለጽኩ የተለያዩ ቅስቀሳዎችን፣ አሉታዊ ቅስቀሳዎችን፣ ህዝቡ እንዳይወጣ የሚያደርጉ ቅስቀሳዎችን በማህበራዊ ሚዲያ በወረቀት በመበተን ጭምር፣ አልፎ አልፎም ደግሞ ቦምብ በመወርወር ጭምር ለመግታት ጥረት ያደርጉትም ከሰላም በላይ ምንም አማራጭ የለኝም ብሎ በነቂስ ወጥቶ የሰላም አማራጭን ደግፏል።
የዛሬው ሰልፍ ወደፊት ለሚደረገው የህግ ማስከበር ያለው አስተዋጽኦ ከፍተኛ መሆኑን ያነሱት ርዕሰ መስተዳድሩ መንግስት ሰላማዊ አማራጮችን ቀዳሚ የችግር መፍቻ አድርጎ እንደሚጠቀምም አስታውቀዋል።
በጫካ ያሉ የታጠቁ ኃይሎችም ቢሆን አሁን ከትጥቅ ትግል ውድመትን ከሚያስከትል ግጭት ወጥተው ችግራቸውን አሉኝ የሚሉትን ጥያቄ በሰላማዊ መንገድ ለመፍታት አሁንም አማራጩ ጊዜው ያልመሸ መሆኑን የሚያሳይ ሰልፍ ነው የተካሄደ። በዚህ ረገድ እውነት ለመነጋገር በህዝባችን ትልቅ ትልቅ ኩራት ተሰምቶናል። ህዝባችንን በዚህ አጋጣሚ ከፍ ያለ ምስጋናም ላቀርብ እወዳለሁኝ። ይሄ በአጠቃላይ በሰላማዊ መንገድ መጠናቀቁ ለነገ የፖለቲካ ስራ በእጅጉ እንደሚጠቅመን፣ ለተሻለ የህግ ማስከበር ስራ በእጅጉ እንደሚያግዘን እንገነዘባለን። አሁንም ቢሆን ለወደፊት ስራ ያግዘናል ስንል በዋነኛነት አሁንም እንደ መንግስት በክልል ደረጃም በፌዴራል ደረጃም እንደ መንግስት የያዝነው አቋም የሰላም አማራጭን፣ ችግሮችን በውይይትና በድርድር የመፍታት አማራጭን ቁጥር አንድ የችግር መፍቻ ዘዴ አድርገን እንቀጥላለን።